وكان الله على كل شيء مقيتا. وإذا حييتم بتحية فحيوا بأحسن منها أو ردوها، إن الله كان على كل شيء حسيبا. الله لا إله إلا هو، ليجمعنكم إلى يوم القيامة لا ريب فيه، ومن أصدق من الله حديثا. فما لكم في المنافقين فئتين والله أركسهم بما كسبوا، أتريدون أن تهدوا من أضل الله، ومن يضلل الله فلن تجد له سبيلا.
الله أكبر. السلام عليكم ورحمة الله وبركاته. الحمد لله رب العالمين وبه نستعين على أمور الدنيا والدين إن شاء الله. الحمد لله.
الله أكبر. الله أكبر. الله أكبر. الله أكبر.
ኢንሻአላህ በመካከላችን ለዚያራ መስጂዳችን የመጡ ኡስታዝ አቡበክር አህመድ አላህ ጀዛቸውን ይክፈላቸው። ከዛም በመቀጠል የጅማ ከተማ የመጅሊስ ሊቀመንበር ሼክ ሙሐመድ አሚን የፈትሕ መስጂድ ኢማም፣ ሼክ አሕመድም የራህማ መስጂድ ይገኛሉ። የኦሮሚያ መጅሊስ ሰብሳቢ ቃሊብ አባቦርም ሁሉም በእኛ ውስጥ ይገኛሉ። አልሐምዱሊላህ ትልቁ ነገር እኛ ቁም ነገሩ ዳዕዋው ብቻ ሳይሆን ተሰባስበን እንዲህ ተዘያይረን ሀያት በጥሞና ወደ
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
አልሐምዱሊላህ እንግዲህ የአላህ ፈቃድ ሆኖ ዛሬ እዚህ ቦታ ላይ እንድንገናኝ አላህ እድሉን ስለሰጠን አላህ እናመሰግናለን። ጅማ መጥቶ ዳዕዋ ማድረግ ከባድ ነው። እንዲሁ የሚገባንን ከመወጣት አንጻር ነው። ቅድም ፈትሕ መስጂድ ላይ ከጁማ ሶላት በፊት እንደዚሁ ትንሽ የተወሰነ ደቂቃ እድሉ ኖሮ ታወስ ችለናል። በዛው በጀመሩት አርስት ውስጥ ነው የሚሄደው። የእኛ ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም እና የዚህ ኡመትና ሚናችን ኡማው ወንድሜ ባረከላሁ ፊክ በቁርአን የከፈተልን ልጃችን በአማረ ድምፅ በአማረ ቁርአን ትልቅ መልእክትን አስታውሶናል። ይሄ ቁርአን ለአቢ ሁዘይፋ መስለምም ትልቅ ምክንያት የነበረና ትልቅ ተጽዕኖ ፈጣሪ የነበረ ወጣት፣ ቁርአኑ ብዙዎችን መምለክ የቻለ፣ በቁርአኑ ብዙዎችን ልብ መቆጣጠር የቻለ ወጣት ሰሓባ ነው። በአንድ ወቅት አሽረፈል ኸልቂላህ ሰለዋቱላህ ዐለይሂ ወሰለም ነቢያችን ሰለዋቱላህ ዐለይሂ ወሰለም ይህ ወጣት ቁርአን ሲቀራ ቁጭ ብለው አዳምጠው ሲጨርስ ቆም ብለው አልቅሰው አላህን አመስግነዋል። አልሐምዱሊላህ ለዚ ጀዐለ አምሳለክ ሚን ኡመቲ፣ አንተን የመሰለ ወጣት ከኔ ያደረገልኝ ጌታ ለአላህ ምስጋና ይገባ ብሎ አላህን ያመሰገኑለት ወጣት ነው። ይህ ወጣት በብዙ ታሪኩ ይታወቃል። ብዙ ትልልቅ ገድሎች አሉ በእስልምና ታሪክ ውስጥ። ያው እንግዲህ ይሄ ኡማ ሐይ መሆኑን ህያው መሆኑን ሩሁ እንዳለ እነዚህ ወጣት እነዚህ ትውልዱ ተስፋ የሆኑ ህፃናቶችና ልጆች ለቁርአን ጋር ያላቸው ትስስርና ግንኙነት ማሳያ ነው። ይሄንኑ ነው በትክክል ጠብቀ ነው እንደ ማህበረሰብ የሚገባንን ሚና ለመወጣት እርስ በርስ ተያይዘን እኔ አሁንም በመካከላችን ያለው የጋራ የሆነ የሚያስተሳስሩን በጣም ብዙ ነገሮቻችን ልንሰባሰብባቸው የሚገባ ጉዳዮቻችን እጅ ለእጅ ተያይዘን የምንሰራቸው የቤት ስራዎቻችን በጣም ብዙ ናቸው።
ለዚህ ነው መቀራረባችን፣ መገናኘታችን፣ የጋራ የሆኑ ነገሮቻችን መብዛታቸው እኛን ዲኑ ከኛ የበለጠ ከኛ ስሜት፣ ከኛ ፍላጎት፣ ከኛ የተለያዩ ጥቃቅን ጉዳዮች የበለጠ ትልቅ ቦታ ስላለ። ሰይድና ዑመር ብን ኸጣብ አላህ ስራቸውን ይውደድላቸውና በአንድ ወቅት ምሽት ላይ እየተንቀሳቀሱ በሚዞሩበት ቦታ ላይ አንዲት ሴት እሳት ላይ ብረት ድስት ጥዳ ሶስት ህፃናት ልጆቿ ያለቅሳሉ። እሷ እሳቱን ይዛ እንዲህ ታማስላለች በማማሰያዋና ዑመር ከአገልጋያቸው ጋር ሁነው አላህ ስራቸው እንደሌላቸውና አንቺ ሴት ለምንድን ነው እነዚህን ህፃናት የምታስለቅሻቸው? ምን ሆነው ነው ብለው ይጠይቋታል። አይ ርቧቸው ነው። ታዲያ የጣድሽውን ምግብ አታበያቸውም እንዴ? ለምንድን ነው የምታስቸግሪያቸውና የምታስለቅሻቸው ሲሏቸው ሴትየዋ ምን አለቻቸው? ማበላቸው ነገር አይደለም የጣድኩት፣ እኔ እዚህ እሳት ላይ የጣድኩት ውሃ ነው። ልጆቹ ምግብ በሰለ እያሉ እሱን እየጠበቁ እንቅልፍ እስኪጥላቸው እየጠበቅኩ ነው፣ ማበላቸው የለኝም ትላቸዋለች። ሰይድና ዑመር ደነገጡ እና አለቻቸው። ወዲያውኑ ክስ ጀመረች ሴትዮዋ። እኔ አሚራል ሙእሚኒን ዑመር ብን ኸጣብን አላህ ፊት ከሰዋለሁ አለቻቸው። እኛ ያለንበትን ሁኔታ አያዩም፣ አንቺ ያለሽበትን ሀል ዑመር አያውቅ ይሆናል። አልቅሰው ግን ምንድነው ያደረጉት? ቀጥታ ወደ ቤተል ማል ሙስሊሚን ነው የሄዱት። ወደ ሙስሊሞች ግብዣ ቤት ሂደው ከዛ ውስጥ ገብተው ራሳቸው ዱቄትና ዘይት አንስተው ይዘው ሲወጡ ሊሸከሙ ሲሉ አብሯቸው የነበረው አገልጋይ የአሚር አልሙእሚኒን እኔ ልሸከም ሲላቸው ለሃ ነገ ጧት አኸራ ላይ አንተ አይደለህ የምትወቀሰው የምትጠየቅልኝ፣ እኔው ነኝ የምጠየቀው፣ እኔው ነኝ የምወቀሰው። በዚህ ሴት እኔ ልጆቹ ሲያለቅሱ እንዳየኋቸው ሲበሉ አይቻቸው ተደስተው እስካላየሁ ድረስ ይሄን አላደርግም ብለው ራሳቸው ተሸክመው ሴትየዋ ጋር ይዘው ሂደው ኃላፊነቱን ራሳቸው ወስደው ከሴትየዋ ድስቱን ተቀብለው ራሳቸው አብስለው አገንፍተው ልጆቹን ቀስቅሰው አብልተው ጠግበው ሲስቁ አይተው ዑመር ተነሱ ሊሄዱ። ምን አለ ዑመር እንዳንተ አይነት ሰው ቢኖረው አለቻቸው ሴትየዋ። አብሽሪ ዑመርን ነገ ወይም ዳረል ቀዳእ ላይ ቀዳእ የሚሰጥበት ዑመር የተለያዩ ውሳኔዎች የሚሰጥበት ቦታ ላይ ከመጣ እኔንም እዛ ታገኝሻለች፣ ለዑመር ዱዓ አድርጊለት አላህ እንዲምረው ብለዋት ብቻ ነው የሄዱት ረዲየላሁ ዐንሁ። ምንድን ነው ይሄ? ዑመርን ያክል በዛ አይነት የኡማው መሪነት በሙሉ ግርማቸው የዓለምን ከፍተኛው የሆነውን ቁጥር ዓለምን እያስተዳደሩ የነበሩ መሪ ይጨነቁበት የነበረውን ሁኔታ ተመልከቱት። እንደ ማህበረሰብ ሊኖረን የሚገባው እኛ መሆን አለብን ተብሎ የሚታሰበው ነገር አለ። ይሄ ትስስራችን ነው። ይሄ አንዱ ለአንዱ የመኖር፣ አንዱ ስለ አንዱ መጨነቅ፣ አንዱ የአንዱን ተጨባጭ ማየት፣ አንዱ የአንዱን ክፍተት መሙላት፣ አንዱ ከአንዱ የጎደለውን ነገር የእኔ ድርሻ ነው ብሎ መወጣት መሄድ። በውስጣችን ይሄ ስሜት ሲኖር የምንወጣው ነገር አለ። የኸንደቅ ዘመቻ ጊዜ ታስታውሳላችሁ። ለአንዴና ለመጨረሻ እስልምናን ቀዷ ለማድረግ ከሶስት አቅጣጫ የእስልምና ጠላቶች ቁረይሾቹ ከአይሁዶቹ ጋር ስምምነት በማድረግ በሶስት አቅጣጫ 23,000 ጦር እና አቡ ሱፊያን እየመሩ መዲና ላይ ለአንዴና ለመጨረሻ እስላምን ቀዷ ለማድረግና ለማጥፋት ወስነው መጡ። ያን ጊዜ ነበር ታላቁ ሰሓባ እንግዲህ በዚህ በኸንደቅ ዘመቻ ላይ ሁለት ሰዎች ትልቁ ሚና ተጫውተዋል። አንደኛው ሰልማን አልፋርሲ የኸንደቅን የምሽግ ቁፋሮን ስትራቴጂ በመንደፍ፣ ሁለተኛው ኑዓይም ብን መስዑድ የተባለው ሰሓባ በሙሽሪኮች መካከል ያለውን የእርስ በርስ ትስስር በመሰባበርና እነሱ ያሉበትን ሁኔታ በማስፈራራት ጦርነቱ ሳይካሄድ ድል እንዲሆን ያደረጉ ሰዎች ነበሩ። እዛ ዝርዝር ውስጥ ለመግባት አይደለም። እንግዲህ የነበረው ከባድ ነገር ስለነበር ተከበዋል። የመጣውን ከፍተኛ አደጋ ለመቋቋም አቅሙ ስላልነበር መዲናን በምሽግ ቁፋሮ ለመጠበቅ የተሰራ የተጀመረ ስራ ነበር። ያን ስራ ሲሰሩ ስራው የጋራ ስራ ነው። ግማሹ ጉድጓድ ይቆፍራል፣ ግማሹ ድንጋይ ይፈልጣል፣ ግማሹ እንጨት ይፈልጣል፣ ግማሹ አፈር ያወጣል፣ ግማሹ አፈር ተሸክሞ ይሄዳል። ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም እሳቸው የመረጡት ከባዱን ወይም ደግሞ ትልቁን ስራ ነበር። ያም አፈር ማመላለስ ነው። ምናልባት መቆፈርም እንጨት መፍለጥም ድንጋይ መፍለጥም ስራው ከባድ ሊሆን ይችላል፣ ግን ራስን ጠብቀህ የምትሰራው ስራ ነው። አፈር መሸከም ግን ከሸክሙ ባለፈ ሰውነታቸውን ሳይቀር እንግዲህ ልብሳቸውን ተለውሶ በቆሻሻ ተይዞ እንዲሄዱ ያደርጋል። ረሱል ሰለላሁ ዐለይሂ ወሰለም ያን እያደረጉ ከዛም ጎን ለጎን ግን ሌላ ፈተና ምን ነበር? የምግብ እጦት ነበር፣ ረሃብ ነበር። የሚበሉት ነገር ስላልነበር ረሱል ዐለይሂ ሰላም ከሰሃባዎቻቸው ጋር ሆዳቸውን በድንጋይ አስረው ነበር የሚንቀሳቀሱት። ይህን የተመለከተ በነቢ ሰለላሁ ዐለይሂ ወሰለም ላይ ያለው ሁኔታ የተመለከተው ታላቁ ሰሓባ ጃብር ብኑ አብዱላህ አላህ ስራውን ይውደድለትና ከሚስቱ ጋር ተመካክሮ ነቢዩ ጋር መጣ ሰለዋቱላህ ዐለይሂ ወሰለም። አንቱ የአላህ መልእክተኛ፣ ቤት ውስጥ ትንሽ ነገር አለች፣ ሸዒር ወዱጃጅ፣ ትንሽ ሹርባ ነገርና ትንሽ ዶሮ አለች፣ ነገ መጥተው ምሳኛ ቤት ይብሉ ይላቸዋል። ረሱል አሚን ሰለላሁ ዐለይሂ ወሰለም በጣም የሚገርም ነገር ተናገሩ። ሊዋህድ ያ ጃብር ነው ያሉት። እኔ ብቻዬን አሉት። ደነገጠ። ምግቧ ትንሽ ናት። እሱና ባለቤቱ የነቢይን ሰለላሁ ዐለይሂ ወሰለም ሁኔታ ተመልክተው ቢያንስ የእነሱን ትተው ነብዩን ማብላት ስላሰቡ ነው። ግን ምን ይበል ነብዩ ጠይቀው ሰለላሁ ዐለይሂ ወሰለም፣ رجل أو رجلين معك يا رسول الله፣ አንድ ሁለት ሰው ያዙ እናንተ የአላህ መልእክተኛ እንደው ቤት መጥተው እኛ ጋር ይብሉ አላቸው። አይ አይደለም አሉት፣ ያ ጃብር لا ينبغي أن آكل لوحدي፣ እኔ ብቻዬን ልበላማ አይገባም። ነቢዩ ከተቀመጡበት ተነስተው ቁመው በመቶ የሚቆጠሩ ሰሃባዎቹ ነገ ምሳ ጃብር ቤት ነን አሉ። ሰሃባው ደነገጠ። በቤት ውስጥ ያለው ምግብ ያውቃል። ምን ያደርገው? እየተንደረደረ ወደ ሚስቱ ሄደ። ነቢዩ እኮ ጉድ ሰሩን አላት። ምን አድርጎ ጉድ ሰራን? ነቢዩ እኮ ሰለላሁ ዐለይሂ ወሰለም እቤት የአሁኑ በመቶ የሚቆጠር ሰሃባ ምሳ ጠሯቸው አለ። እቤት ውስጥ ምን እንዳለ ለነቢዩ ሰለላሁ ዐለይሂ ወሰለም ነግረሃቸዋል አለችው። አዎ እሱንማ ነግሬያቸዋለሁ አላት። ስለዚህ አትጨነቅ፣ ነቢዩ ምን ማድረግ እንዳለባቸው ያውቃሉ አለችው ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም በመቶ የሚቆጠር ሰሃባ አሰልፈው ነው ቤት የመጡት። አሰልፈው መጡ። ጃብርን ምግቡን አቅርብልን አሉት። ያለችውን ቤት ያችን ትንሽን ሾርባና ትንሽ ዱጃጅ አስቀመጠ። አንተ በዋቡነ اليوم አሉት። አንተ ዛሬ በረኛችን ነህ አሉት። በር ላይ ቁመህ ሰው በየተራ ብቻ ያስገባልኝ አሉት ረሱል ዐለይሂ ሰላም። ጃብር ያስገባል። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም من معجزة رسول الله صلى الله عليه وسلم كثرة الطعام ነው አንዱ። አላህ ምግብን እንዲበዛ አድርጎላቸዋል ከተአምራቶቹ አንዱ። ሰው ይገባል በልቶ ጠግቦ ከጥርሱ ስጋ እያወጣ ይወጣል ይላል ጃብር ብን አብዱላህ። ሁሉም ሰው ያ ሁሉ በመቶ የሚቆጠር ሰው እየገባ እየበላ ወጣ። ማን ቀረ አሉ መጨረሻ፣ ያ ረሱላላህ ሁሉም በልቶ ወጥቷል፣ እኔና እርስዎ ብቻ ቀረና ግባና የቀረውን እንብላ አሉኝ አሉ ሰለላሁ ዐለይሂ ወሰለም። ገባው በአንድ በኩል ብቻ ዶሮዋ ተነክታለች፣ ሌላው እንዳለ ነው ይላል። እዚህ ላይ አሁን የምግቡ ብዛት የምናምኑ ያው ከነቢ ሰለላሁ ዐለይሂ ወሰለም ጋር ካላቸው ከተሰጣቸው ሙዕጂዛ ትልቁ መልእክቴ ረሱል ዐለይሂ ሰላም የተጨነቁበትን ነገር ተመልከቱ። ያ ኢኽዋን፣ ሊዋህዲ ያ ጃብር ነው ያሉት። እኔ ብቻዬን። ይሄ የግለኝነት ስሜት፣ የኔነት ስሜት፣ የጋራ የሆነ የኡማ መንፈስ በእኛ ውስጥ ሲጠፋ ዛሬ እየተጎዳን ያለነው፣ ዋጋ እየከፈልን ያለነው እንደ ማህበረሰብ በተለያየ አይነት መልኩ ይሄ አማና የማህበረሰብ ጉዳይ የጋራ አድርገን መያዝ አለመቻላችን እያስከፈለን ያለው ዋጋ እንዳለ ይሰማኛል። ይህንን ስሜት ነው ሰይድና ዑመር ብን ኸጣብ ናቸው አይደለም لو عقرت البغلة في العراق لأسأل أمام الله ያሉት አይደለም። ሰው አንዲት በቅሎ የኢራቅ ጎዳና መንገድ ሳይመቻት ቀርቶ እግሯ ቢሰበር አላህ ፊት እጠይቃለሁ እያሉ ስለ በቅሎ ይጨነቁ ነበር፣ ስለ ሰው አይደለም። ይህ አማና፣ ይህ ኃላፊነት፣ እንደዚህ አይነት የጋራነታችንን በመካከል ያለው ግንኙነቶቻችንን እርስ በርስ ትስስራችንን ስናስብ የጥንካሬያችን ምንጭ ነው። ከዛ ጎን ለጎን ይህንንም ለማምጣት እያንዳንዳችን የሚፈለግብን ኃላፊነት አለ። ከላይ ከመሪው እስከ ተመሪው፣ ከአመተናሱ እስከ ዓሊሙ፣ በሁሉም መልኩ ሁሉም የተቀናጀ የጋራ የሆነ የመሰማማት፣ የመተባበር የጋራ የሆነ አንድነቶቻችን እነሱ መሰረቶቻችን ናቸው። ዛሬ ያሉብንን ችግር ልንፈታ፣ ካለንበት ተጨባጭ ልንወጣ፣ ያለንበትን ማዕዘቅ ልንለቅ የምንችለው እነዚህ አይነት ስሜቶች በእኛ ውስጥ ሲኖሩ ነው። ግዴታ የኔ ድርሻ ምንድን ነው? እኔ ልሰራ የምችለው ነገር ምንድን ነው? ውስጣችን ላይ ያለው ለዛ ደግሞ ምን ይወስናል? የምንፈልገው ነገር ምንድን ነው? في الدارين سعادة የሁለቱን ሀገር ስኬት የምንፈልግ ስንሆን በዱንያም ላይ ተምኪንን አላህ መቼም ቃል ገብቷል አይደለም? እኛ ሁነን ስንገኝ ተምኪኑን እንደሚሰጠን፣ በምድር ላይ እንደሚያስመቸንና ኃላፊነቱን እንደሚያስረክበን እኛ ሆነን መገኘት ያለብን ቦታ ስንገኝ ያ መሆን ስንችል ሲሰማንና ስናስብ ይሄንን ለማድረግ እዛ ደረጃ ለመገኘት ግን ምን ይፈልጋል? ቅድም ቁርአኑ ሲቀራ ነበር። ከኛ የሚፈለግ ሲድቅ አለ። ይሄ የእውነተኝነት ማንነት፣ እውነታዊ ማንነታችን እውነተኛ ስንሆን አላህ እውነት ያደርግልናል። ይሄንን በእኛ ውስጥ ያለ እውነት ወይም ደግሞ ያመንነው ይሄ ቁርአን፣ ይሄ ሪሳላ፣ ይሄ ሪሳለተ ሰማዊ በረካ እናታችን ኡሙ አይመን የነቢ ስ ሰለም እናት የነበሩት ያቺ ታላቅ ሴት፣ ያቺ ታላቅ ሶሓባ፣ አላህ ስራቸው ይውደድላቸውና ኡሚ ባዕደ ኡሚ ነው የሚሏቸው ረሱል ስ ሰለም፣ ከእናቴ በኋላ ያለችኝ እናቴ ይሏት ነበርና ረሱል ስ ሰለም በተለያየ ጊዜ ሂደዎች እናታችን በረካ ኡሙ አይመንን ይዘይሩ ነበር። ነቢዩ ስ ሰለም ከሞቱ በኋላ ሰይድና አቡበከር ስዲቅ ኸሊፋ በነበሩበት ዘመን ሰይድና ዑመርን ይዘው አንድ ጊዜ ነዙሩሃ ኡሙ አይመን ከማ ካነ የዙሩሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ እንደሚዘይሯት እስቲ እናታችን ኡሙ አይመንን እንዘይራት ብለው ሊዘይሯቸው ሄዱ። እናታችን ኡሙ አይመንን ሊዘይሩ ሲሄዱ እናታችን ኡሙ አይመን ከዛ በፊት ይመጡ የነበሩት ታላቁ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ናቸውና በእሳቸው ምትክ አቡበከርና ዑመር ሲመጡ ረዲየላሁ ዐለይሂም ጀሚዓን አለቀሱ። ሲያለቅሱ ሰይድና አቡበከር ስዲቅ ጠየቋቸው። ለነቢዩ ሞት ነው የምታለቅሽው ኡሙ አይመን አሏቸው። አላህ እኮ ነቢዩን ከዚህ የተሻለ ሀገር አድርጎላቸዋል፣ ያው ቃል የገባላቸውን እውን ያደርግላቸዋል እያሉ እናታችን ኡሙ አይመንን ለማጽናናት ስለ ነቢዩና ስለ ቀጣይ ሀያታቸው ያለውን ነገር በመግለጽ ሁኔታ ሲኖሩ እኔ አይደለም አሉ፣ ማለቅሰው በነቢዩ ሞት አይደለም፣ አላህ ከዚህ የተሻለ ሀገር እንዳደረገላቸው አውቃለሁ አሉ። እኔን የሚያስለቅሰኝ ግን በነቢዩ ሞት የመጣው እንቅጣዕ አልዋሂ ነው አሉ። ወህዩ መቋረጡ፣ ይሄ ሰማይና ምድር የተገናኘበትና የሚገናኝበት የነበረው ሪሳላ መቆም። አንዲት ሴት እናት የሚያስጨንቃቸውን ጉዳይ ተመልከቱ፣ የሚያሳስበውን ጉዳይ እዩ። ለዚህ ነው ሁለቱንም ሀገር ስኬትን ስናስብ በእኛ ውስጥ የሚኖረው የኢማን ጥንካሬ ልክ እንደዛች በሰይድና ሙሳ ዓለይሂ ሰላም ዘመን እንደተገኘች ታላቅ ሴት። ሰይድና ሙሳ ዓለይሂ ሰላም በኒ እስራኤሎችን ከግብፅ ምድር ይዘው ሲወጡ መንገድ ጠፍቷቸዋል አይደል? መንገድ ሲጠፋቸው ረሱል ዓለይሂ ሰላም በአንድ ወቅት አንድ ሶሓባ በእንግድነት ወይም አንድ አዕራቢ የገጠር ሰው በእንግድነት ቤታቸው አርፎ 3 ቀን ቆይቶ ሲሄድ ጠየቁት። ምን ትፈልጋለህ አሉት። ምን ላድርግልህ ሲሉት ያ ረሱላላህ ናቀቱን ነርከቡሃ ወዐኑዙ ያህሉሃ አህሊ ነው፣ የምንጋልባት መንቀሳቀሻ ፈረስ የምናልባት ላም ካገኘን ለእኛና ለቤተሰቤ በቃ ጀነት ነው አላቸው። በቃ አሉት ረሱል ሰለላሁ ዐለይሂ ወሰለም፣ ይሄው ነው? አዎ ይሄው ነው። እንደው መሆን ቢሳናችሁ ነው ያሉት እኮ ረሱል ሰለላሁ ዐለይሂ ወሰለም። መሆን ቢሳናችሁ እንደዛች እንደ አሮጊት እንደ ባልቴት እንደነበረችው እንደ በኒ እስራኤል ሴቶች መሆን ተሳናችሁ አሉ። መሆን ቢሳናችሁ በቃ ሌላ ህልም የላችሁ፣ ይሄው ዱንያ ነው ግባችሁ፣ ይሄው ነው። ሌላ ነገር እናንተ ልብ ውስጥ የለም። አዎ የሆነ ስኬት የምንለው ምን ስናደርግ ነው? ምን አይነት ቤት ስንገነባ ነው? ምን አይነት መኪና ስንይዝ ነው? ምን አይነት ህንፃ ስናንጽ ነው? በቃ ይሄው ነው አለቀ። እናንተ ጋር ይሄው ነው የዱንያ ግብ። ይሄን ነበር ረሱል ሰለላሁ ዐለይሂ ወሰለም የጠየቁት። ማናት ያቺ የበኒ እስራኤሎች አሮጊት ሴት ብለው ጠየቋቸው። ሰይድና ሙሳ ዓለይሂ ሰላም በኒ እስራኤሎችን ከግብፅ ምድር ይዘው ሲወጡ መንገድ ሳቱ፣ መንገድ ጠፋቸው ይላሉ። መንገድ ሲጠፋቸው መንገዱን የሚያሳዩ ሰዎች ጠየቁ። የሚያውቁ ሰዎች ከትልልቆቹ ሲጠይቋቸው ከትልልቆቹ ሰዎች ምን አሉ? እኛ መንገዱን የሳትነው በአንድ ምክንያት ነው አሏቸው። ሰይድና ዩሱፍ ዓለይሂ ሰላም በኒ እስራኤሎች ግብፅ ምድር የገቡት በሰይድና ዩሱፍ አማካኝነት ነው። ሰይድና ዩሱፍ ሲሞቱ ወስያ ተናግረዋል። ከግብፅ ምድር ለቃችሁ ስትወጡ በኒ እስራኤሎች ወደዛች ወደ ተስፋይቱ ምድር ወደ በኒ እስራኤል ወደ አርደል አልቁድስ
ቀስ ብለህ ቅዳ።
ኡለል ቅብለተይን እዛችሁ ፈለስጢን ምድር የኔንም ጀናዛ ወይም ደግሞ ያለኝን ነገር ይዛችሁ ውጡ ብለዋል።
ቀስ ብለህ ነው የምትዞረው።
እዛም ነቢያቶች ጋር ቅበሩ ብለዋል። የእሳቸውን አጽም አለመያዛችን ነው መንገዱን ያሳተን አሏቸው። ታዲያ የእሳቸው ቀብር የተቀበረበትን ቦታ ማን ያውቃል ብለው ጠየቁ። አንድ የሚያውቁት ሰዎች አልቀው አንዲት አሮጊት ሴት ቀርታለች፣ እሷ ብቻ ናት የምታውቀው አሏቸው። ጥሩልኝ አሉ ሙሳ ዓለይሂ ሰላም። ሰይድና ሙሳ አስጠሯት፣ መጣች። ያቺ አሮጊት ሴት መጣች፣ ጠየቋት። አንቺ ሴት የሰይድና ዩሱፍ ቀብር የት እንዳለ ታሳይናለሽ ወይ አሏት። የሰይድና ዩሱፍ ቀብር እማሳየዎት እኔ የምጠይቀዎትን ነገር እርስዎ መርሐባ ካሉኝ ነው አለቻቸው። ምንድን ነው ያንቺ ጥያቄ አሏት። إذا أكون معك رفيقا في الجنة ነው ያለቻቸው። አሮጊት ናት፣ ደካማ ሴት ናት። በዱንያ ላይ የጎደላት ያነሳት ያጣችው ነገር ይኖራታል። ግን የጠየቀችው እኔ እርስዎ ጋር የጀነት ጎረቤት መሆን ከሆነ ቀብሩን አሳየዎታለሁ አለቻቸው። ሰይድና ሙሳ ዓለይሂ ሰላም ይህ ጉዳይ በእጃቸው ያለ ጉዳይ አይደለም። እሳቸው አንቺ የኔ ጎረቤት ትሆኛለሽ ብለው መወሰንም አይችሉም። ይሄን የምችለው አይደለም፣ ሌላ የምትጠይቀው አለሽ የለኝም አለቻቸው። ይሄ ብቻ ነው የነቢይ ጎረቤት መሆን ነው የምፈልገው።
ሰይድና ሙሳ ይሄን አልችልም ብለዋቸው ሴትዮዋም መልሶ አልችልም ነበር። ሰይድና ረሱሉላህ ሰለላሁ ዐለይሂ ወሰለም እንደሚሉት አላህ ሱብሓነሁ ወተዓላ ሰይድና ሙሳን አዘዛቸው፣ ለዚች ታላቅ ሴት ለጥያቄዋ መልስ ስጥ። አላህ ይሄ ኡሉወል ሂማ፣ ሁልጊዜ ሂማችን ከፍ ሲል ፍላጎታችን ትልቅ ሲሆን ሰው ተራ ነገር ይሰጠዋል፣ ዱንያ ጠይቆ ይሰጠዋል። ትልቅ ነገር ጠይቆ አይከለከልም። ለዚህ ነው ይሄ ሂማችን ፍላጎታችንና ጥያቄዎቻችን ነቢዩ ሰለላሁ ዐለይሂ ወሰለም ጀነትን እንኳን ስትጠይቁ ፍርደውስን ነው ጠይቁት ያሉት አይደለም? ከፍ በሉ ማለት እታች አትውደቁ። ለዚህ ነው ኢነላህ ዩሒቡ መዓሊየ ልኡሙር ወየክረህ ሰፋሲፋ አው ሰፍሰፋ። አላህ ሁልጊዜ ከፍታን ይወዳል፣ ውዳቂ ነገርን ይጠላል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሙእሚን ዝቅ ብሎ እንዲታይ አይፈለግም። ሙዓዘዝ ሙከረም እንዲሆን ይፈለጋል። ኢዛ ለዚህ ነው እስልምና ለሰው ልጅ የሰጠውን ክብር ሰው ልጅ የተከበረ እንዲሆን ሲያደርግ ለማንም እንዲዋረድ አልፈቀደም አላህ ለሱ እንጂ። ዝቅ እንዲል የፈለገው ለሱ ነው። ለዚህ ነው ለአላህ ዝቅ ስትል ደግሞ ያንተ ከፍታ ነው። መሬት ላይ ወድቀህ ግንባርህን የተከበረ ጀባህን መሬት ላይ ጥለህ ሱብሓነላህ እያልክ ወደ ላይ ከፍታ ነው የምትጨምረው። ከዛ ውጭ አላህ ከሱ ቀጥሎ ተናነሱ ያለው ለእናትና ለአባት ሲል ደግሞ ትልልቅ ዑለማዎቻችን ለዚህ ኡማ ቅርስ የሆኑ ልናከብራቸው በትክክል ክብር የሚሰጣቸው ኢማም ሙስሊም፣ ኢማም ቡኻሪ ሊዘይሩ ሂደው ይባላል። ሲያገኟቸው ፈቀበለሁ በይነ ዐይነይህ ይባላል። ግንባራቸውን ስመው አንተ የኢማሞች ኢማም፣ የኡስታዞች ኡስታዝ፣ የሐዲስ ዶክተር የሆንክ ሐዲስን በሚገባ ሁኔታ ለኡማው የምታቀርብ ሰው ፍቀድልኝ እግርህን ልሳም ብለዋቸው ነበር ይባላል። ክብር ማለት ጋያውን ነው። ምን ያክል ለዛ ኢልም የሰጡትን ክብር ማሳያ ነው። ከኛ የሚፈለግ ማንነት አለ። አላህ የእኛን ዝቅታ የእኛን መዋረድ በምንም አይነት መልኩ አይፈልግም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም እናታችን አይሻ ጋር ጧፍ እያደረጉ የካዕባ በር አይታችሁት ከሆነ የሄዳችሁም ሰው የካዕባ በር ከፍ ብሎ ነው የተሰራው። ለምንድን ነው ይሄንን የካዕባ በር ሲሰሩት ከፍ ያደረጉት ታውቂያለሽ አሏቸው እናታችን አይሻ። አላውቅም አላቻቸው። ይህንን ያደረጉት እነሱ የፈለጉት እንጂ እንዳይገባ ነው። ማንም ሰው ዝም ብሎ የሚገባበት ቦታ አይደለም። ቦታው ያለውን ክብርና ደረጃ ለማሳየት ይሄ ክብር ይሄን የተከበረ ማንነት ሰው የእሱ ትልቅነት የሚለካው አላህ ጋር ባለው ግንኙነት ነው። የሚወድቀውም በዛው ልክ ነው። የእስልምና ኢዛም ለዚህ ነው ሰይድና ዑመር ብን ኸጣብ ታሪካዊ ንግግራቸው ይታወቃል አይደለም? ነህኑ ቀውሙን እብተዐሰ አላህ لنخرج يعني نحن قوم أعزنا الله بالإسلام فمهما ابتغينا العزة بغيره فأذلنا الله። ኢዛ የእኛ ክብር ያለው በእስልምና ነው። ከእስልምና ውጭ ክብርን ስትፈልግ ትወድቃለህ። ለዚህ ነው የእኛ ክብር ያለው በኡቡድያ ነው፣ በባርነታችን ነው። ለአላህ በሚኖረን ባርነት፣ ለእሱ በምናደርገው ዝቅታ። ለዚህ እኮ ነው አስቡት፣ أقرب ما يكون العبد عند ربه وهو ساجد ነው። ባሪያ ለአላህ ቅርብ የሚሆኑበት ቦታ ስጁድ ላይ ነው። ለማንም የማያደርገውን ግንባሩን ለአላህ ብቻ መሬት ላይ አውርዶ ዝቅ በሚልበት ቦታ ላይ አላህ ዘንድ ከፍ ይላል። የእኛ ከፍታ እዛ ላይ ነው ያለው። ነቢ ስ ሰለም اجتهدوا بالدعاء ያሉት ትልቁ ቦታ እስቲ ሙስተጃብ ዱዓ ከሆነበት ቦታ ይሄ ቦታ ነው። ወደ ነጥቤ ልመለስና ያቺ ታላቅ ሴት ሰይድና ሙሳን ስትጠይቅ ስጣት ነው የተባሉት። አላህ ስብሐነሁ ወተዓላ እንደዚህ አይነት ትልቅ ሴት አትከለከልም፣ መርሐባ ጀነት ጎረቤቴ ትሆኛለሽ ነው ያሏት። ያን ጊዜም የነቢ የሰይድና ሙሳ ቀብር የነበረ የሰይድና ዩሱፍ ቀብር የነበረበትን ቦታ አሳየቻቸው። የጠፋው መንገድ ተገኘ ይላል። እንደዛች ሴት እንኳን መሆን ቢሳናችሁ እንደዛች ሴት መሆን ተሳናችሁ። የምናስበው ነገር የሁለቱን ሀገር ስኬት ስንፈልግ ቅድም እንዳልኩት ሁነን መገኘት ያለብን የምንመኘውና የምንገኝበት ቦታ ቅድም ያልኳችሁ በእኛ ውስጥ ሊኖር የሚገባ ሲድቅ የእውነተኛ ማንነት የእውነተኛ አማኝ መገለጫ ለዚህ ለምንፈልገው ዛሬ እኛ መሙላት አለብን ብለን ለምናስበው ጉዳይ የእኛ ስድቅ ይፈልጋል። ለዚህ ደግሞ ሪሳላውን በትክክል ማመንና መቀበል ቅድም እንዳልኩት ሰው የሪሳላው ምንነት ሲገባው እናታችን ኡሙ አይመን እንዳሉት ይሄ እንቅጣዕ አልወሕይ ምድርና ሰማይ የተገናኘበት የትልቁ ሪሳላ እኔ ያጅበኛል። አንዳንድ ጊዜ እኛ በሀያታችን ላይ ኢማም ፉደይል ብን ዑያድ አላህ ስራቸውን ይውደድላቸውና ሐቂቃ በጣም ሁል ጊዜ ራሴ እንድጠይቅ የሚያደርገኝ ትልቅ የሆነ የሚያነሱት ነገር አለ።
إذا سئلت هل تخاف الله فاصمت ይላሉ። አላህን ትፈራላችሁ ተብላችሁ ብትጠየቁ መልስ አትስጡ፣ ዝም በሉ ይላሉ። ለምን ሲሏቸው فإذا قلت نعم كذبت፣ እንፈራለን ብትሉ ልትዋሹ ነው፣ ስራችሁ ከዛ በተቃራኒ ነውና ይላሉ። አልፈራም ብትሉ ልትከፍሩ ነው ይላሉ። ሐቂቃው ያለንበት እኛ እየኖርንበት ያለው ነገር መቼም ሲር ነው፣ በእኛና በአላህ መካከል ያለ አይደል? ሪሳላውን ተስዲቅ አድርገነዋል ወይ? ይሄ ቁርአን ይሄ ነቢዩ ስ ሰለም ይዘውልን የመጡት ሱና በእኛ ሀያት ውስጥ ዋጋ አለው ወይ? ዋጋ ሰጥተነዋል ወይ? ዋጋ አድርገንለታል፣ ዋጋ ሰጥተነዋል። ያንን ማሰብ ያንን ማየት ስለሚፈልግ እኔ እንትና ነቢዩ ስ ሰለም እና ሰይድና አቡበከር ስዲቅ ሂጅረተ ረሱል ሂጅራ በወጡበት ጊዜ የተከሰተ ነገር አለ አይደለም? ያው የነቢ ስ ሰለምን እና ሪሳላውን ለማደናቀፍ ሁልጊዜ የባጢል ባህሪ ነውና የተቻላቸውን ርቀት ይሄዳሉ። ከዛ ውስጥ ከተደረገ ጉዞ ላይ ነቢ ስ ሰለም እና ሰይድና አቡበከርን አግኝቶ የመለሰ ሰው ወይም ደግሞ ያሉበትን የጠቆመ ሰው 100 ግመል ይሰጣል ነው አይደለም? ምናልባት በዘመናችን ያን ጊዜ በጣም ቀያይ የሆኑ ግመሎችን በዘመኑ ቮልቮ በሉት በጣም ውድ የሚባል መኪና ይሰጣል። 100 መኪና ይኸው ነው አይደለም የምናየው ዛሬ ዓለማችንም ላይ ይሄ ይሰጣችኋል ተብለው ሱራቃ ብን ማሊክ የነቢ ስ ሰለም ኮቴ ከደረሱበት ሰዎች ውስጥ ነው አይደለም? ሱራቃ ብን ማሊክን ረሱል ስ ሰለም ያናገሩት ሰይድና አቡበከር ስዲቅ እንግዲህ የነቢ ስ ሰለም መልእክት ይዘው ሱራቃ መልስ ሲሰጡት ሲደርስባቸው ፈርጃ ነው። ሁለት ጊዜ መሬት ዋጠችው። በሶስተኛው إن ترجع فلك سواري كسرى ነው ያሉት። ከተመለስክ የሲዋሪ ኪስራ የኪስራን አምባር ለአንተ فكيف بك يا علي እንዴት ትሆናለህ? ያን ጊዜ የኪስራ አምባር አንተ ጭንቅላት ላይ ባረፈ ጊዜ ነው ያሉት። አስቡት أشرف خلق الله صلوات الله عليه وسلم እነዛ ደካማ የሆኑ ዘላን አረቦች በሚያደርጉባቸው መከራና ፈተና ሽሽትን መርጠው ሪሳላውን ለመጠበቅና ለማድረስ ወደ መዲና በሚወጡበት ጊዜ በዛ ሁኔታ ውስጥ በዛ በጭንቅና ፈታኝ ወቅት ውስጥ እያሉ ስለ ታላላቅ የምድራችን ኢምፓየሮችና ግዛቶች ነገ ኢስላም ይሄ ይዛ የኢስላም ክብርና ትልቅነት የሚደርስበትን ቦታ ሳያሳዩ በሰዎች ልብ ውስጥ የሚተክሉትን ነገር ሱራቃ አሉት። እዚህ በአይኑ የሚያየው ቃል የተገባለት 100 ግመል አለ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ አንተ ከተመለስክ እኔ የኪስራ አምባር ለአንተ ነው የሚሆነው አሉት። ደነገጠ ሱራቃ ብን ማሊክ። تقول كسرى بن هرمز يا محمد፣ የምታወራው ስለዛ ስለ ኪስራ ስለ ፉርሱ መሪ ነው የምትነግረኝ ወይስ ስለማን ነው? ማለት ነገ ዋይት ሀውስ ትገባለህ ወይም እንዲህ ተብሎ ሲነገር ማለት مستحيل ነው። እዚህ ከነዚህ ዘላን አረቦች ነቢ ስ ሰለም የሸሹ ይሄ በሚነሳበት ጊዜ እርግጠኛ ሆነው ነገሩት ረሱል ስ ሰለም በማረጋገጫ። አቡበከር ስዲቅም ያንኑ የነቢ ስ ሰለምን ቃል አዎ ተብሎ ተመሰከረለት። አስቡት አንድ ሙሽሪክ የሆነ ሰው ሱራቃ ብን ማሊክ በዚህ ጊዜ አልሰለመም። ሙሽሪክ ከነቢዩ ስ ሰለም ከንግግር እርግጠኝነት አመነ። 100 ግመል ቃል የተገባለትን 100 ግመል ትቶ ሊመለስ ወሰነ። አስቡት እኛ ያለንበትን ኢኽዋን። ሱራቃ ብን ማሊክ ومع كفره ከነበረበት ሽርክና ከነበረበት አፈንጋጭነት አሉ። ስንቶቻችን አምነን ወደ ህይወት ተግብረናቸዋል? ስንቶቻችን አምነን ሱና አድርገን ተከትለናቸዋል? ስንቶቻችን የህይወት መርህ አድርገን ይዘናቸዋል? እንዴት ነው ታዲያ ኢዛ የሚፈለገው? እንዴት ነው ክብር የሚከጀለው? አንድ ሙሽሪክ ያመነውን ያክል እኔ እናንተ በትክክል ያን ነገር አምነናል ወይ? አሁን ነው የሆነው። እንግዲህ ኪስራን ቃል የገቡለት ነቢ ስ ሰለም በሳቸው ዘመን አቡበከር ጋር ሆኖ ነው ረዲየላሁ ዐንሁ። ሰይድና አቡበከር ስዲቅ ሞቱ፣ ሰይድና ረሱሉላህ ሞቱ። ኪስራ እውን አልሆነም። የፉርስ በሰይድና ዑመር ዘመን ነው ድል ተደርጎ የመጣው። ዑመር ብን ኸጣብ አላህ ስራቸው እንድልላቸውና በሳቸው ዘመን ድል ተደርጎ ሲመጣ ገኒማው እንዳለ ሲመጣ መስጊድ ላይ ሲዘረገፍ የኪስራን አምባር ይዘው أين ሱራቃ ብን ማሊክ ነው ያሉት። የታለ ሱራቃ? سنوات ከ10 ዓመታት በኋላ የነቢ ስ ሰለም ትንቢት እውን ሆኖ ሲረጋገጥ ሱራቃ ያን ጊዜ እስላም ነው፣ እድሜው ገፍቷል። ያ ፈተና ሲመጣ እዛ ሲቆፈር እዛ ድንጋይ ሲፈለጥ አንድ አስቸጋሪ ድንጋይ አልፈለጥ ብሏቸው በጣም አስቸግሯቸው ነቢዩ ስ ሰለም መጥተው ያን ድንጋይ ሲፈልጡ ምን ነበር ያሉት ረሱል ስ ሰለም? የመጀመሪያው ፍንጣሪ ሲወጣ أعطيت مفاتيح الروم፣ أعطيت مفاتيح الكسرى፣ ፉርስ ምናምን እያሉ በምድር ላይ የነበሩ ትልልቅ ሶስት empire ኦችን ነው የጠሩት። የእነዚህን ፍቱሐቶች እንደሚመጡ እውን እንደሚሆኑ በዛ ሰዓት ላይ የነበሩት ሙናፊቆች ሙሐመድ ሰለላሁ ዐለይሂ ወሰለም እዚህ እነዚህን አረቦችና ሙሽሪኮች መቋቋም ሳይችል መደበቂያ እየሰራ ስለ ዓለም ትልቅ empire ኦች ያወራል። ይሄ የኢማኑ ጥግ ነው። ሰዎች ውስጣቸው በትክክለኛ ኢማን ሲሞላ፣ የነቢ ስ ሰለም ሱና የህይወታቸው መርህ መሆን ሲችል፣ ሐቂቃ ፍቅሩም ወይም ደግሞ ውስጣቸው ያለውም ነገር ምን ያህል ረሱል ስ ሰለም እናፈቅራቸዋለን። በአፋችን ነቢዩ እንወዳለን እንወዳለን ብለን ብዙ ነገር እንሰራለን አይደለም? ብዙ ነገር ውስጥ እንኖራለን። የታዘዝነውና ያልታዘዝነውን። አንድ ዓሊም፣ አንድ ወጣት ልጅ እኔ ነቢዩ ስ ሰለም እንወዳቸዋለሁ እኛ አላቸው። ለዩኒቨርሲቲ አስተማሪ ናቸው። ብዙ ጊዜ አላህ በህልሜ እንዲያሳየኝ እመኛለሁ፣ ግን ማየት አልቻልኩም። እንደው ምንድን ነው ይሄንን ነቢዩን ላያቸው እንድችል ስ ሰለም ምን ይመክሩኛል አላቸው። እርግጠኛ ነህ ይሄን አሉት። አዎ፣ ዛሬ እኔ ቤት ታድራለህ፣ አንድ ለህይወት የሚሆን ተሞክሮ እሰጥሃለሁ አሉት። መርሐባ አላቸው። ምሽት ላይ ራት ሲያቀርቡለት ትንሽ ጨው የበዛ ምግብ ሰጡት። ጨው በዝቷል፣ ምግቡን በላ። ውሃ ሲጠይቅ በአጋጣሚ ቤት ውስጥ ውሃ ስለሌለ ውሃ የለም እንግዲህ ያለ ውሃ ልታድር ነው አሉት። ሌሊት ላይ ለሶላት ሲቀሰቅሱት ልጁን ጠየቁት። ምን ህልም አየህ አሉት። ወላሂ በህልሜ የሆነ እኔ በጣም በጣም ተቃጥዬ ውሃ የሚያምር ውሃ ለመጠጣት ሲሄድ እሱን ተመለከትክ አላቸው። ለምን ይመስልሃል ይሄን ያየኸው አሉት። ማታ ጨው የበዛበት ምግብ ሰጥቼ ውሃ እንዳጠጣ ያደረኩ ለዚህ ነበር አሉት። አየሁ በሐቂቃ በህይወት ይሄ ነገር ያስፈልገኛል ብለህ ስታምነውና ስትፈልገው ያ ነገር ወደ አንተ ይመጣል አሉት። እውነት ይሄ ፍቅርህ የነብዩ ስ ሰለም ፍቅር ሐቂቃ ቢሆን ወይም ደግሞ በትክክል እዛ ውስጥ አንተ ብትጨነቅበት መስመሩን ብትከተለው ያ ሩቅ አይደለም አሉት። ይህ ነው እውነታው። በእኛ ሀያት ውስጥ ሐቂቃ ያ ስሜት አለ ወይ? ሁነን መገኘት ችለናል ወይ? ቅድም ወዳልኳችሁ ነጥብ ነው የምመለሰው። አሁን ሱራቃ ብን ማሊክ ከነኩፍሩ ከነሽርኩ ነቢዩን ስ ሰለም ሰድቋቸዋል። እኛ ሚናችንን ስንለይ እንሆናለን ብለን ስናስብ መገኘት ያለብን ቦታ ልንገኝ ስንዘጋጅ በትክክል ለዛ ቦታ እኛ ሁነናል ወይ? በሰይድና ሙሳ ዓለይሂ ሰላም ታሪክ ውስጥ ቅድም ስናነሳ እዛም ታሪክ ውስጥ የምናየው አንድ እንግዲህ ከበኒ እስራኤሎች በ100 ዓመታት ታሪክ ውስጥ ነው አይደለም፣ ከ400 ዓመት በላይ ነው ግብፅ ምድር የቆዩት፣ ቆይተው ነው የወጡት። ወደሚመኟት ፈለስጢን ምድር አራዲ ሙቀደሳ ለመግባት አላህ ስብሓነሁ ወተዓላ ትግል እንዲያረጉና የራሳቸውን ኃላፊነት እንዲወጡ ተጠየቁ። ግን ዝግጁ አልነበሩ። ከዛ ሁሉ ጉድ በኋላ ወጥተው አላህ አንዲት ከተማ እንዲከፍቱ አዟቸው ፈቃቲል አንተ ወረቡከ ኢና ሃሁና ቃዒዱን ነው አይደለም? አንተና ጌታ ተዋጉና ድል ስታደርግ እንመጣለን አሏቸው ለሰይድና ሙሳ ዓለይሂ ሰላም። ከዛ ሁሉ መከራ በኋላ ለምንድን ነው ይሄ ይላሉ ዑለማው ኢስላም የተፍሲር ምሁራኖቹ። ለምንድን ነው ከዛ ሁሉ ፈተና ወጥተው ያ የሚመኙት ምድር ውስጥ ለመሄድ መስጂድ አልአቅሳ ለመግባት ፈለስጢን ምድር ለመድረስ ያን ሁሉ ምኞት ትንሽ ትግል ለማድረግ ለምን ከበዳቸው ይላሉ። እዚህ ላይ እነዚህ ሰዎች ሀያታቸውን የኖሩት በባርነት ነው። ሁልጊዜ በበታችነት ስሜት የኖረ ሰው ድል አለ ብሎ ያስባል። ዝቅታን ይመርጣል፣ የበታችነትን ይመርጣል። በዛው ፍርሃት በዛው ስሜት ውስጥ ሆኖ ራሱን ዝቅ አድርጎ ይኖራል። እነዚህም ሰዎች ውስጥ የታየው ይሄ ነው። ሰይድና ሙሳ አንተና ጌታ ተዋጉ፣ ድል ካደረጋችሁ እኛ እንከተልሃለን አላቸው። አላህ ሱብሓነሁ ወተዓላ ለእነዛ ሰዎች ቲያህ ነው መጥፋት ነው የወሰነባቸው። በምድር ላይ 40 ዓመት ይጠፋሉ ብሎ ቁጥርን ጊዜን ገድቦ ወስኖ አላህ እዛች የሚመኟት የተስፋይቱ ምድርን አይገቡም ብሎ ወሰነባቸው። እዚሁ ላይ ነው። ለምንድን ነው 40 ዓመት የተወሰነው? ለምንድን ነው በ40 ዓመት ገድቦ አላህ ቁርአን ላይ ያቀረበው? ያ ማህበረሰብ 40 ዓመት የአንድ ትውልድ እንደ አዲስ የሚፈጠርበት የነበረ ትውልድ ደግሞ የሚጠፋበት ነው።
በዛ ውስጥ እነዛ ሰዎች ለዚህ ዋጋ መክፈል ለሚገባቸው ጉዳይና የራሳቸውን ግዴታ መወጣት ያለባቸው ቦታ ላይ መገኘት ባለመቻላቸው አላህ ከለከላቸው። አልታደሉም። እየተመኙት፣ እየፈለጉት፣ እየለፉ ግን ሳይሳካላቸው ቀረ ፈለስጢን ምድር መግባት። ከዛ በኋላ ግን አዲስ ትውልድ መጣ። እነ የሹዕ ብን ኑን የሚመሩት ትውልድ መጣ። ከልጅነታቸው ከባርነት ነፃ የወጡ፣ በልጅነታቸው ኢስላምን ያወቁ፣ ክብራቸው እስላምን በመያዝ እንደሆነ የተረዱ። ሁለት አይነት ፈርቅ ተመልከቱ፣ ልዩነት እዚህ ላይ። እነዚህ አንተና ጌታ ተዋጉና ድል ስታደርግ እንመጣለን አሉ። በየሹዕ ብን ኑን ታሪክ ውስጥ ደግሞ የምታገኙት ሌላውን ተቃራኒ ጉዳይ ነው። ትግል ጀመሩ። እየታገሉ ከፍተኛ ትግል አድርገው ድል ወደ ማድረግ በቀረቡበት ሰዓት ላይ፣ ጠላት በደከመበት፣ ኃይሉ በመነመነበት ሰዓት ላይ ፀሐይ ይጠልቃል። ፀሐይ ከጠለቀች ጦርነቱ ይቆማል። ጦርነቱ ከቆመ የጠላት ኃይል እንደ አዲስ ጉልበቱን አጠናክሮ ኃይሉን ሰብስቦ ይመጣል። ስለዚህ ምንድነው መሆን ያለበት? አስቡት። የሹዕ ብን ኑን ፀሐይ ነው ያናገሩት። አንቺ ፀሐይ፣ አንቺም የአላህ ፍጡር ነሽ፣ እኛም የአላህ ፍጡር ነን። ይህን ድል እስክናደርግ ድረስ ቁሚ ብለው ፀሐይዋን እንድትቆም አዘዙ። ይህ እኮ አላህ ስብሐነሁ ወተዓላ ቃሙ ሰልከውን ቀን ስናገር ነበር ሰይድና ኢብራሂም ታሪክ ላይ አይደለም? የህይወትን ህግ የሚለውጥላቸው አሉ። የእነሱ የአቋም ጽናትና ጥንካሬ፣ ለሐቅ የሚከፍሉት ዋጋ ታይቶ ሰይድና ኢብራሂምን እሳትን ቀዝቃዛ እንዲሆን አድርግላቸው አይደለም? በርደ ወሰላም አላ ኢብራሂም። እሳት ማቃጠሉን ተው፣ ሲፈጠር ሊያቃጥል ነው፣ ግን ኢብራሂም ማቃጠል አልቻለም ዓለይሂ ሰላም። እነ አቡ ሙሳ አልኸውላኒ በዚህ ኡመት ሙሐመድ ውስጥ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት የተገኙት የመን ላይ አስወድ አልአንሲ የሚባለው ነብይ ነኝ ብሎ እድዓ ያደረገን ሰው ሐቅን ይዘው ፊቱ ሲሟገቱትና የያዘውን ባጢል ሲያፈራርሱበት ልክ ነቢዩላህ ኢብራሂም ዓለይሂ ሰላም ላይ እንደተሰራው እሳት ላይ ነው የጣላቸው። ግን አቡ ሙሳ አልኸውላኒ እሳት አላቃጠላቸው። ሰይድና ዑመር ብን ኸጣብ አቡ ሙሳ አልኸውላኒን መዲና ላይ ሲያገኟቸው አልሐምዱሊላህ አራኒ ሚን ኡመት ሙሐመድ፣ ከነቢዩ ኡመት አላህ ያሳየኝ ጌታ ምስጋና ይገባው። እንደ ነቢዩላህ ኢብራሂም ዓለይሂ ሰላም እሳት ላይ ተጥሎ እሳት ሳይበላው ነፃ ያወጣውን ሰው ያሳየኝ ጌታ ምስጋና ይገባው ብለው ግንባሯቸውን የሳሟቸው ሰው ናቸው። ይህ ሁሉ አላህ ይለውጣል። በየዘመኑ ለሱ ሐቂቃ ባሮች የህይወትን ህግ ይለውጣል። ልክ አስሓበል ካህፍ ላይ እንዳደረገ አንድ ሰው ሲተኛ፣ አስሓበል ካህፍ 300 ምናምን ዓመት ነው የተኙት አለ፣ 309 ዓመት። አንድ ሰው ሲተኛ ምን ይሆናል? ሰውነቱ ይደክማል አይደለም? ማለት ይቀዘቅዛል። ተመጣጣኝ የሆነ ነገር ካላገኘ፣ ቅዝቃዜም ሙቀቱም ተመጣጣኝ የሆነ ነገር ካላገኘ በዛው ሊጠፋ የሚችልበት እድል አለ። ለዛ ነው አይደለም አላህ ስብሐነሁ ወተዓላ ማግኘት ያለበውን የሰውነታቸው ሙቀት ሊጠብቅ የሚችልን ፀሐይ እንዲያገኙ እያደረገ እያዘዋወረ እነሱን እንደዛ የለወጠላቸው። ሁሉም ቦታ ላይ በየጊዜው አላህ ለሐቅ ሲሉ የራሳቸው ሚና የሚወጡ ሰዎችን አላህ ከነሱ ጋር ይለውጣል። የሹዕ ብን ኑንም ይህን ያደረገላቸው ፀሐይን አቆማት፣ መግባቷ ቆመ። እነሱ ድል እስኪያደርጉ ድረስ ፀሐይ ቆመች። እዛ አላህ እኔ እረዳችኋለሁ ትንሽ ብቻ ታገሉ ብሏቸው ነቢዩላህ ሙሳ ዓለይሂ ሰላምን አንተ ታገል እኛ እንጠብቃለን አሉ። እዚህ ደግሞ ፀሐይን ተሐዲ የሚያደርግ ትውልድ መጣ። ውስጣችን ላይ ይሄ ሲድቁ ሲኖር፣ እውነተኝነቱ በእኛ ማንነት ውስጥ ሲገለጽ፣ ኃላፊነታችንን አላህን መለመን የሚባለው ነገር በእኛ ህይወት ውስጥ ትልቅ እንደሆነ ሲገልጹ የጫማ ማሰሪያችሁን እንኳን ቢሆን አላህ እንዲያገራላችሁ ለምኑ ይላሉ። የጫማ ማሰሪያችሁን እንኳን፣ የጫማ ማሰሪያ አንዳንድ ጊዜ ሲቆጣጠርብህ ቸኩልሃል፣ አትፈታው፣ አታስረው፣ አትበጥሰው፣ ግራ ይገባሃል አይደል? የዱዓን አስፈላጊነት እኮ ሲገልጹ ነው። በቃ በህይወታችን ውስጥ በትክክል ገብቶን ሁነን ለመገኘት እኛ ራሳችንን ስናዘጋጅና ለዛ ነገር ስንገፋ አላህ እኛ ላይ የሚያግዘን ነገር አለ። ዛሬም ላይ እንደ ማህበረሰብ ቅድም መነሻችን ላይ እንዳልኩት እንደ ኡማ ይሄ የጋራ የሆነ ማንነታችንና ልንሰበሰብ የሚገባው ዋህዳ፣ ልንጨነቅ የሚገባው የልቦች መፈላለግና መተሳሰብ፣ ከዛ ቀጥሎ ደግሞ የግዴታ የኛ እያንዳንዳችን ግዴታ ላይ መቆምና ኃላፊነታችንን መወጣት። እኛ ምኑ ላይ ነን ያለ? ንግግር አንድ ኑዛዜ ተናዘዘ፣ ወስያ ተናገረ። ሶስቱም ልጆቹ ስማቸው አብደላህ ነው። አብደላህ የሪስ፣ አብደላህ ላይሪስ፣ አብደላህ የሪስ ብሎ ተናገረ። ይህን ተናግሮ ሞተ።
አብደላ ይወርሳል፣ አብደላ አይወርስም፣ አብደላ ይወርሳል አለ። ሶስቱም አብደላ ናቸው። የትኛው አብደላ ነው የማይወርሰው? ከሶስቱ አንዱ እንደማይወርስ ተናገረና ማን ነው የማይወርሰው አብደላ? በምን ያረጋግጡ? ይህን ለማረጋገጥ አለ የተባለ ዓሊም ቃዲ ጋር ለመጠየቅ ጉዞ ጀመሩ። መንገድ ላይ እየሄዱ እያለ አንድ ሰው መጣና ግመል ጠፍቶብኛል፣ በዚህ ሲያልፍ አላያችሁም ወይ ይላቸዋል። አላየንም ይሉታል። ከዛ ትንሽ ከሄደ በኋላ ይጠሩትና ግመልህ አንድ አይኑ አያይም ይሉታል። አዎ። አንድ እግሩ አንካሳ ነው? አዎ። Okay፣ ግን አላየንም ይሉታል። ታዲያ በምን ምልክቱን አወቃችሁ? እንዴት ነው እንደዚህ የምትሉት ምናምን ይላቸዋል። በቃ እኛ አላየንም፣ ግን ምልክቱ እንደዛ እንደሆነ ስለገባን ነው አሉ። አይ ይሄማ ናቸው የግመሌ ሌባ፣ እኔ ከሳችኋለሁ ብሎ ቃዲው ጋር አብሮ እነሱን ተከትሎ ወደ ቃዲው ጋር ሄደ። ምንድን ነው ጉዳያችሁ ሲል መጀመሪያ የኔ ጉዳይ ይታይልኝ አለ ሰው። እኔ ግመል ጠፍቶኛል፣ የግመሌ ሌቦች ናቸውና እነሱ ይጠየቁልኝ። እናንተስ ምን ሀጃ ይዛችሁ መጣችሁ? እኛ ደግሞ አባታችን ሲሞት ወስያ ተናገረ። ሶስታችንም አብደላ ነው ስማችን። አብደላ ይወርሳል፣ አብደላ አይወርስም፣ አብደላ ይወርሳል አለ። የትኛው አብደላ ነው የማይወርሰው? እሱን ከአንተ ለማረጋገጥ ነው የመጣ ነው አላቸው። የና ጉርና ያለው መንገድ ላይ ስንመጣ የተጋጠ ሳር አይተናል። በአንድ በኩል ተግጧል፣ በአንድ በኩል አልተጋጠምና አንዱ አይን የማያይ ግመል እንደሆነ ገብቶናል። በሌላ በኩል ደግሞ እግሯን ካሳን ያለው የረገጣቸው ኮቴዎች በአንድ በኩል ያለው ኮቴ ወጥቷል አሻራው፣ በሌላ በኩል ያለው ደግሞ ኮቴው አልወጣምና ይሄ ግመል አንድ እግሯን ካሳ መሆኑን አውቀናል። ይሄው ነው እንጂ ሌላ የሱን ግመል አላየንም። አይ እነዚህ የግመል ሌቦች አይደለም፣ ግመልህን ፈልግ ተው አንተ አለ። ከዛስ የእናንተ ጉዳይ ግን እኔ ቤት በእንግድነት እደሩ፣ ጠዋት እንመለከታለን አላቸውና በእንግድነት እንዲያድሩ አዘዘ። አረቦች ለእንግዳ ያላቸውን ክብር ታውቃላችሁ። በተለይ በቀዲመ ዘመን እንግዶቹ እንዲያስተናግድ የእሱን አገልጋይ ያዘዋል። ከዛውም ጎን ለጎን ጉዳዩ መስአላው ከባድ ስለሆነ ከልጆቹ ሀሳብ እንዲወስድ ፈልጎ ነው። እንግዲህ ቃዲ በጣም ብልህ ነው። ከዛ ማታ ላይ ራት ይቀርብላቸዋል። ከመሸን የገቡት ራት ሲቀርብላቸው የቀረበላቸውን ስጋ ቀርቦ ሊበሉ ሲሉ አንደኛው ወንድም ይህን ስጋ እንዳትበሉ የውሻ ስጋ ነው ይላል። እንዴት? አይ በቃ ይሄ ስጋ የውሻ ስጋ ነው እንዳትበሉ ይላል። ሌላኛው ደግሞ ይሄንን እንጀራ የጋገረችው የ9 ወር እርጉዝ ናት ይላል። ሶስተኛው ምን ይላል? ይሄ ዳኛ ይሄ ቃዲ ዲቃላ ነው ይላል። እንደዚህ ሆኖ አደሩ። ጠዋት ላይ ሲቀርቡ ለቃዲው ቀድሞ መረጃው ደርሶታል። ማታ ምንድን ነው የሆናችሁት? ምንድን ነው ያደረጋችሁት? ይላል። ምግብ ቀርቦላችሁ ስጋውን አንበላም አላችሁ፣ እንዲህ ተናገራችሁ። እንጀራውንም ይሄን አላችሁ፣ እኔንም ይሄን ተናገራችሁ። እያንዳንዳችሁ አንተ ምንድን ነው ስጋ ውሻ ነው ልትል የቻልክበት አለ። እነዚህ የተናካሽ እንስሳዎች ስጋ ሁልጊዜ የበግ የፍየል ስጋ ስትመለከቱ ስቡ ከላይ ነው የሚሆነው አይደለም? ተናካሽ እንስሳዎች ሲሆኑ ስቡ ከላይ ሳይሆን ከውስጥ ነው የሚሆነው፣ አጥንታቸው ጠንካራ ኃይል እንዲኖራቸው ማለት ነው። በዛ ስላዩት በዛ ነው የውሻ መሆኑን ያልኩት አለ። አገልጋዩን ጠራውና አንተ ያቀረብክላቸው የውሻ ስጋ ነው እንዲህ አለው። አዎ አለው። እንዴት ሲለው ከመሸ እንግዳ አምጥተህ እርድ አቅርብላቸው አልከኝ። በግ ከየት ላግኝ? ፍየል ከየት ላምጣ? እቤት ያለውን ውሻ አርጄ ነው ያቀረብኩት አለ። Okay፣ አንተስ እንጀራውን የጋገረችው የ9 ወር ሴት ናት ያልከውስ አንተ ሲለው፣ አዎ የቀረበልን እንጀራ የሆነ ቦታ ላይ ሰፍቷል፣ የሆነ ቦታ ላይ አልደረሰምና እርጉዝ ሴት ናት በደንብ ሳይታያት ሳታዳርስ የጋገረችው የሚለው ተረድቼ ነው ይላል። ሲጠይቀው አዎ ከመሸ ነው የመጡት፣ ሚስት የ9 ወር እርጉዝ ናት፣ እሷን እንጀራ አዘጋጅ አልኳት፣ እሷ ናት ያዘጋጀችው አለ። Okay፣ አንተኛው ሶስተኛው እኔ ዲቃላን ያልከው ምንድን ነው አለ ሲለው፣ እኛ አገር አቋርጠን አንተ ዘንድ በእንግድነት መተን መስአላ ይዘን መተን ቤት ስታሳድረን በውሻ ስጋ እንድትስተናገድ ስታደርገን ይሄ ከከረም አልዓረብ ከዚህ ማህበረሰብ ከረም ቸርነት ጋር የማይገናኝ ስለሆነ ይህንን የሚያደርገው ዲቃላ የሆነ ሰው ነው ብያለሁ። ለዛ ነው ዳኛው እንዳለ ታውቃላችሁ፣ የማትወርሰው አንተ ነህ አለ። እንዴት አለ? ዲቃላን የሚያውቀው ዲቃላ ብቻ ነው አለ። የመጨረሻ ንግግር ነው። ሐቂቃም ሆነና በቃ አትወርስም ተብሎ ሄደ።
እናታቸው ጋር ሄዱና ጠየቀ። እኔ ዲቃላ ነኝ ወይ አላት። እኔ የአባቴ ልጅ አይደለሁም ሲል አዎ አባቴ ልጅ አይደለህም አለችው። በልጅነትህ እናት ወልዳ መስጊድ በር ላይ ጥላ አባቱ ለፈጅር ሰላት ሲወጣ አግኝቶ አንስቶ አሳደግንህ እንጂ ልጅ አይደለህም አለችው። እንግዲህ መሆን የምንፈልገውን ነገር ስናስብ እኛ መገኘት ያለብን ቦታ እንዳለ እንድታስቡ። ንግግሬን ጨርሻለሁ። ሂማችንን ከፍ እናድርግ፣ ኃላፊነታችንን በአግባብ እንወጣ፣ ግዴታችን ላይ እንገኝ። የኡማው ጉዳይ በትክክል እኛን ሲያሳስበን እኔ ምን ያን ኃላፊነት ተወጥቻለሁ የሚለው ስሜት እኛ ውስጥ ካለ በትክክል ውጤት ላይ እንደርሳለን የሚል ስሜት ነው ያለኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኡስታዝ ታዲያ finish ልበለው እንዴ? Finish ልበለው?
ቆይ ሌላ ሰው ይቅዳ። አንተ አልደከመህም?
ሼክ አሚን ጸባይ ታውቃላችሁ። 30 ሰዓት ካለፈ አለቀ በቃ ሁሉም ነገር። ስለዚህ ያለውን መልእክት 5 ደቂቃ እኔ የሰረኩባቸው ነው። ቀጣይ ትንሽ ዱዓ አድርጎልና ሼኾቻችን ወደ ሰላት እንገባለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
ሰላም አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላሂ ረቢል ዓለሚን። ያው በዚህ መልኩ አላህ ስብሓነሁ ወተዓላ ሲያሰባስብን ከሁሉም በላይ አላህ ማመስገን ይኖርብናል። አልሐምዱሊላሂ ረቢል ዓለሚን። እንደዚህ አይነት ዳዕዋ የሰውን ሂማ ረዘም አድርገን ጎላችንን እንድንቀርጽ የሚያደርገን ዳዕዋ ወሳኝ ነው። ነገር ግን እኔ መናገር የፈለግኩት አሁን ያለንበት ሁኔታ እንደ ዓለምም ይሁን እንደ ኢትዮጵያ ሙስሊም ብዙን ጊዜ የሚመራ አካል የለውም፣ የሚመራበት ስርዓት የለውም። ጥያቄውን አቀናጅቶ ለሚመለከተው አካል የሚያቀርብ ሰው የለም። እንደ ተበታተንን መሪ እንዳጣን ነው ለረጅም ጊዜ ስንኖር የነበረ። እስላም ውስጥ ግን ሙስሊሞች ተቀናጅቶ በአንድ መሪ መመራት፣ የሚመሩበትን ስርዓትን ዘርግቶ በዛ ስርዓት መመራት፣ ለአሚር መታዘዝ፣ ድሮ ለረጅም ጊዜ ድል የተጎናጸፉበት ስርዓት ወይም system መሆኑ ሁላችንም እናውቃለን። አላህ ስብሓነሁ ወተዓላ ቁርአን ውስጥ وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا፣ ለአላህና ለመልእክተኛው ታዘዙ አለ። ግን እንዳትጨቃጨቁ፣ ንትርክ ውስጥ እንዳትገቡ። ለምን ሲባል فتفشلوا وتذهب ريحكم፣ የዛኔ ፈሪ ትሆናላችሁ፣ ኃይላችሁም ቁዋችሁም ሊማጠጥ ሊያልቅባችሁ ይችላል። ይህንን አላህ ስብሓነሁ ወተዓላ ያዘዘንን ምስጢሩን በደንብ ስናይ ድሮ ሙስሊሞች ጠንካራ ተቋም ሲኖራቸው በአንድ መሪ ሲመሩ በስርዓት ሲተዳደሩ ዓለምን መምራት ችለዋል። ኡስታዝ ቅድም ሲያነሳ የነበረ ከነቢዩ ዘመን ዓለይሂ ሰላቱ ወሰላም አንስተን ስንመለከት ከአንድ ከአጭር ቦታ ተነስቶ እጅግ ረጅም ዓለም ለረጅም ጊዜ እስከ 600 ዓመት አካባቢ ኹለፋኡል አባስያ እስኪያልቅ ድረስ ዓለምን መምራት ችለዋል። ከዛ በኋላ እነ ሙሐመድ አልፋቲሕ እስከ ኢስታንቡል ድረስ ሲከፍቱ ያንን ማድረግ የቻሉ ሙስሊሞች ልክ እንደ አንድ ሰው ለመሪያቸው ይታዘዛሉ። አላህ ስብሓነሁ ወተዓላ ባወረደው ቁርአን ስለሚሰሩ ነው። ሌላ ምንም ምስጢር የለው። ዛሬም ያንን ድል ለማግኘት ከኛ የሚጠበቀው ምንድን ነው? መደራጀት ይኖርብናል። ከተደራጀን ዛሬም መሪ ይኖረናል። በድምፃችን ይሰማ ጊዜ የነበረንን ኢትዮጵያ ውስጥ ስንፈጥር የነበረን ተጽዕኖ ሁላችንም እናውቃለን። ኡስታዛችን አቡበክር አህመድ የዛኔ መሪያችን ነበር። ሁላችንም በአንድ ድምፅ እሱ ከዛ የሚያስተላልፈውን ነበር የምናዳምጡ። ኡስታዝ ያዘዘንን ነገር ለመተግበር ሁሉም የኢትዮጵያ ሙስሊም ተስማምቶ ነበር። ያ ነገር ዛሬ ከውስጣችን የት ሄደ? አንድ መሆን እንዴት አቃትን? በአንድ ስርዓት እንዴት መተዳደር አቃትን? ዛሬም ያንንን ለመመለስ መደራጀት የግድ ነው። ከተደራጀን በኋላ የሚያስፈልገን የምንመራበት ስርዓት ልክ አሁን በተለይ ፌዴራል መጅልስ ውስጥ ያለው ክፍተት እንድንበታተን አድርጎናል። በአንድ ጠንካራ ተቋም እንዳንመራ አድርጎናል። ያንን ለማስተካከል ትልቁ ከኛ የሚጠበቀው ምንድነው? እታች ያለው ሙስሊሙ ማህበረሰብ ከተደራጀ እላይ ያለው ምንም ማምጣት አይችልም። ስለዚህ እኔ ዛሬ የምላችሁ ነገር ሁላችንም መደራጀት ይኖርብናል። ከተደራጀን ያንን መልሰን እናመጣለን። የምንመራበትን ስርዓትንም መዘርጋት እንችላለን። ለብዙ ጥያቄዎቻችን መልስ ማግኘት እንችላለን። መበታተን የዛኔ ይቀንሳል ወይም ሊጠፋም ይችላል። አንድነትን ማምጣት የምንችለው ከተደራጀን ነው። የምንደራጀው ግን ሁሉም ሙስሊም ከዛሬ ጀምሮ ቋሚ የሆነ አንድ መስጂድ ላይ ተመዝግቦ መታወቂያ ወስዶ ያንን መስጂድ ያገለግላል፣ ራሱን በመስጂዱ ይጠቀማል። በተለይ አሁን በኦሮሚያ መጅልስ እየሰራን ያለነው እየዘረጋን ያለነው ስርዓት ምንድን ነው? ከ15 ዓመት በላይ ያለው ሙስሊም በአንድ መስጂድ በቋሚነት ተመዝግቦ መታወቂያ ወስዶ ለዛ መስጂድ የአባልነት መዋጮ ይከፍላል። መታወቂያ ሲወስድም ብዙ ሰፋፊ የሆኑ ሰርቪሶችን ማግኘት ይችላል። ለምሳሌ ካሁን በኋላ አላህ ሱብሓነሁ ወተዓላ ከረዳን ለማድረግ የምናስበው ወደፊት የምንዘረጋው ስርዓት ምንድን ነው? አንድ ሙስሊም ሐጅ ለመሄድ ሲሄድ ታች ከመስጂዱ በወሰደ መታወቂያ ነው የሚሄደው። አንድ ሙስሊም መሪውን ለመምረጥም ይሁን ለመመረጥም ያቺ የመስጂድ መታወቂያ ናት የምታስፈልገው። ካሁን በኋላ መድረሳ የሚመራ፣ እስላማዊ ተቋም የሚመራ፣ የሙስሊም እድሮችም አባል ለመሆንም ለማገልገልም ለመገልገልም የምትጠቀመው ያችን ናት። ይሄ ደግሞ ለምንድን ነው የሚያስፈልገን? ስርዓትን ዘርግተን ጠንካራ የሆነ ተቋምን አድርገን በአንድነት ለመጓዝ እንደዚህ አይነት ጠንከር ያለ ድርጅት ያስፈልገናል። ስለዚህ ከከተማ መጅልስ ጋር አንድ ሆናችሁ ጠንካራ የሆነ ተቋምን ለመመስረት አሁን በነገርኳችሁ መልኩ የኡስታዛችን አሚራችን አቡበክር እስካሁን አሚራችን ነው። የሚገርማችሁ በኢትዮጵያ ደረጃ የተመረጠ ብቸኛ አሚር አቡበክር አህመድ ነው። እስከ ዛሬ መጅልስን እነሱ ናቸው እንጂ በጊዜያዊነት ያስቀመጡ። አሁንም አሚር እሱ ነው። የማስተካከል ግዴታ በሱ ላይ ነው ያለው። አሚራችን ባለበት እየተናገርኩ ያለው ምክንያቱም ለዚህ ነው። ትክክል ካልሆነ ስለሚያስተካክለኝ ነው። ከአሁን በኋላ በአጭር ጊዜ ውስጥ ሼክ መሐመድ አሚንም አሉ የከተማ መጅሊስ ኃላፊ። በአጭር ጊዜ ውስጥ ሁላችሁም የየመስጂዳችሁ መታወቂያ ወስዳችሁ፣ የሚገርማችሁ የማን አባል ነው የምትሆኑ? የዛ መስጂድ አባል ነው የምትሆኑ። መታወቂያ የሚሰጣችሁ የመስጂድ ኮሚቴ ኃላፊ ነው። የሚደረግበትም ማተምም የመስጂዱ ነው። እንደዛው የሚመታበት የሚፈርምበትም የኮሚቴ ሰብሳቢ ነው። ይሄ ምንድን ነው የሚያሳየው? እያንዳንዱ ሙስሊም ለአንድ መስጂድ አባል ይሆናል። ያ መስጂድ ደግሞ የሚመራው በወረዳ ወይም በከተማ መጅልስ፣ እንደዛ እያለ እስከ ኦሮሚያ እስከ ፌዴራል ይሄዳል። ኢንሻአላህ ፌዴራል መስጂድ ውስጥ ያለው ክፍተትም ይስተካከላል። ከዛ በኋላ ጠንካራ መጅልስ መገንባት እንችላለን። ያው ሼክ ካሚል አዛን ስለቆሙ በዚሁ አቆማለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።